እስራኤል በወታደራዊ ተግባሯ እጅግ ስሱና ተቀጣጣይ፣ እጅግ ተቀጣጣይና አደገኛ በሆነው ቀጣና ጥፋትና ጦርነት የማቀጣጠልና የማባባስ ተግባሯን ገፍታበታለች። የፓንዶራን ሳጥን ከፍታለች። በብሪታንያ የሊባኖስ አምባሳደር ራሚ ሞርታዳ ያሉት ነበር ለቢቢሲ ሬዲዮ። በግሪክ አፈታሪክ ፓንዶራ የተባለችው ሴት ከግሪክ መላእክት የዓለማችንን ክፋትና ጭካኔ የታጨቀበት ሳጥን መቀበሏንና ሳጥኑን አትክፈችው እየተባለች ስትከፍተው ያ ሁሉ ጭካኔና ክፋት ወደ ዓለም እንደገባ ይነገራል። አምባሳደሩም እስራኤል ፓንዶራን ሆናለች ብለዋል። ሊባኖስ ለዲፕሎማሲያዊ መፍትሔ ትሰራለች ያሉት አምባሳደር ራሚ፣ እስራኤል ግን ከጥንት ጊዜ ጀምሮ የጉልበተኝነትና የጭካኔ ቁመናዋ ሌላ የተለየ መንገድ ተከትሏል ሲሉ ወቅሰዋል። ሂዝቦላህ ቀደም ሲል ጀምሮ እስራኤል ላይ ሚሳኤል ሲተኩስ፣ አይሁዳውያንን ሲገድልና ከሀገራቸው ሲሰደዱ መቼ ኮንነው ወይም ወቅሰው ያውቃሉ ተብሎ በጋዜጠኞች የተጠየቁት አምባሳደሩ፣ እኔ ማንኛውንም አይነት ነውጥና ሽብር አወግዛለሁ። ሂዝቦላህ ግን አንዳችም ነውጥና ሽብር አልፈጸመም። የሊባኖስ ታጣቂው ቡድን ሂዝቦላህ በጋዛ ሰርጥና በዌስት ባንክ ጭፍን ጅምላ ጭፍጨፋ ባካሄደችው የእስራኤል ወታደራዊ ተቋማትና ጣቢያዎች ላይ መርጦ ነው ጥቃት የሚፈጽመውና እየፈጸመም የሚገኘው ብለዋል። የጭካኔ የነውጥ እርምጃ ሁልጊዜም ሌላ ነውጥና ጥቃትን ይቀሰቅሳል ያሉት አምባሳደር ራሚ ሞርታዳ፣ እስራኤል በሊባኖስ ላይ የጀመረችውን ጭካኔና ጭፍን ጅምላ ጭፍጨፋ አሁኑኑ እንድታቆምና ወደ ዲፕሎማሲያዊ መፍትሄ እንድትመጣ ጠይቀዋል። ታዛቢዎች ግን የአምባሳደሩ ጥሪ ጊዜ ያለፈበት ይመስላል ይላሉ። ጂኒውና ሰይጣናዊ ተግባሩ ከፓንዶራው ሳጥን አምልጧል። ሂዝቦላህ በሊባኖስ የሺዓ ሙስሊም የፖለቲካ ፓርቲና ታጣቂ ቡድን በቀጠናው ካሉ ተቋቋሚ ወይም resistance ቡድኖች እጅግ እስከ አፍጢሙ በዘመናዊ መሳሪያ የታጠቀና ጠንካራ ወታደራዊ ኃይል ነው ይባላል። የሊባኖስ መንግስት በሂዝቦላህ ታጣቂ ቡድን ላይ ጥቂት ወይም ምንም ስልጣን እንደሌለው ሁሉ ነው የሚነገረው። አንዳንዶች የሂዝቦላን ፖለቲካዊና ታጣቂ ቡድን በመንግስት ውስጥ ያለ መንግስት ይሉታል። State within state። እስራኤል የጋዛ ሰርጡን ሐማስን ለማጥፋት በሚል ለበርካታ ወራት በሰነዘረችው ጥቃት ከ50 ሺህ የማያንሱ ዜጎች ከተገደሉና ጋዛ ሰርጥ ላትመለስ በፈራረሰችበት ማግስት አሁን ደግሞ ይኸው የቀጠናው ጠንካራ ኃይል የሊባኖሱን ሂዝቦላን ለሳምንታት በአየር ጥቃት፣ ከቀናት በፊት ደግሞ በእግረኛ ኃይል ውጊያ ገጥማለች። በኢራን እንደሚታገዝና እንደሚሰለጥንም የሚነገረው ሂዝቦላህ በእግረኛ ውጊያ ካሁን ቀደምም እስራኤልን ሊባኖስ ውስጥ ገጥሞ ከወራት ውጊያ በኋላ የእስራኤል ጦር ማፈግፈጉና ሊባኖስን ለቆ መውጣቱ ለሂዝቦላህ እንደ ከፍተኛ ድል ሲቆጠርለት ቆይቷል። ያሁኑስ ነው ጥያቄው። ሂዝቦላም የዛኔው ሂዝቦላህ አይደለም። በጦር ኃይል፣ በሰው ኃይልና በወታደራዊ ቴክኖሎጂ ለ18 ዓመታት ጠንክሯል፣ አይሏል። እስራኤልም የድሮዋ እስራኤል አይደለችም። ተመሳሳይ ስህተቶችና የጦር ስትራቴጂ መዛባትና ሕጸጽ የምትፈጥር አይመስልም። በሳምንቱ ሌላዋ ቀጠናዊ ልዕለ ኃያል ኢራን ወደ 200 የሚጠጋ ባለስቲክ ሚሳኤል ወደ እስራኤል ማስወንጨፏና ጉዳት ማድረሷ የተፈራው ቀጠናዊ ጦርነት እውን እየሆነ መምጣቱን ያሳያል እየተባለ ነው። ጤና ይስጥልኝ። የዳሰሳ ዝግጅታችን በሰሞነኛው የእስራኤልና የሂዝቦላህ ጦርነትና ቀጠናዊና ዓለም አቀፋዊ አንድምታውን ሊመለከት ተዘጋጅቷል። ሳሙኤል እንዳለ ነኝ። አብራችሁን ቆዩ። በሊባኖስ የእስራኤል ጦር የአየር ጥቃት የሂዝቦላን መንፈሳዊና ፖለቲካዊ መሪውን ሐሰን ናስረላን ጨምሮ በርካታ የሂዝቦላህ ወታደራዊ አዛዦች መገደላቸው ለእስራኤል ጦር የምድር ውጊያ ከፍቶ ሊባኖስ ድንበር ዘልቆ ለመግባቱ ገፊ ምክንያት ነው የሚሉ አሉ። የእስራኤል ስር የሰደደና በህቡዕ በረቂቅ ሁኔታ ሂዝቦላህ መዋቅር ውስጥ ዘልቆ የገባ የእስራኤል የስለላ መረብ በከፍተኛ የጸጥታ ሽፋንና የተደራረበ ጥበቃ ስር የነበሩ የታጣቂ ቡድኑን ወታደራዊ መዋቅሮች አነፍንፎ በማግኘት ለመምታትና ሐሰን ናስረላን ጨምሮ ቁልፍ ወታደራዊ አዛዦችን ለመግደል እንዳስቻለው ዘገባዎች ያነሳሉ። በዚሁ በመበረታታት ይመስላል በዚሁ ሳምንት ለሕይወት ዘመን አጋርና ተባባሪዋ ለአሜሪካ በይፋ በመግለጽ እስራኤል በድፍረትና በሙሉ ዝግጅት በሚመስል ደረጃ በእግረኛ ጦር ወደ ሊባኖስ መዝለቋ እውን ሆኗል። ፍራንክ ጋርድነር የቢቢሲ የፖለቲካ correspondent ነው። እሱ እንደሚለው በአየር ኃይልና በመገናኛ ፔጀሮችና የኤሌክትሮኒክስ መሳሪያዎች የስለላ ሴራና ሽብር የሊባኖሱን ሂዝቦላን ማሸነፍ ወይም ማንበርከክ ወይም ማንበርከኩ ቢቀር መመከትም የሚከብድ ይመስላል ይላል። አሁን አብዛኛውን የሂዝቦላን ተተኳሽ ዲፖዎች እስራኤል መምታት ችላ ይሆናል። በ2006ቱ የእስራኤል ጦር የሊባኖስ ወረራ ጦሩ በሂዝቦላ ተመትቶ መውጣቱም የቅርብ ጊዜ ትዝታ ነው። ጦርነት ጥፋት ነው፣ እልቂት ነው። በልማትና በቴክኖሎጂም ወደ ኋላ መመለስ ነው። መፍትሄው አጠቃላይ የተኩስ አቁም ስምምነት እንጂ በኃይል እርምጃ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተዛባ የሚሉትን የኃይል ሚዛን ማስተካከልም ሆነ መቀየር አይቻልም። የተሰደዱ የእስራኤል ዜጎችንም በሰሜናዊ የሀገሪቱ ክፍል እንደገና ለመመለስ ኃይል ብቻውን ምንም አይነት አስተማማኝ ዋስትና የለውም ብሏል። እንደ አውሮፓውያን አቆጣጠር ከ1982 እስከ 2000 በእስራኤልና ሂዝቦላህ ጦርነት የእስራኤል ጦር ሊባኖስ ውስጥ ለዓመታት ጥሩ ጊዜ አላሳለፈም፣ ተሰቃይቷል። በመጨረሻም ከሂዝቦላህ ወገን የሚሰነዘረውን ጥቃትና ጉዳቱን መቋቋም ያቃተው የእስራኤል ጦር እነሱ ስልታዊ ማፈግፈግ ባሉት ግና እጅግ በተጎዱበት ጦርነት ከሊባኖስ መውጣቱን ፍራንክ ጋርድነር ጽፏል። ከዚያ በፊትም እንደ አውሮፓውያን አቆጣጠር በ2006 ለአጭር ጊዜ የእስራኤል ጦር ሊባኖስ ውስጥ በገባበት የእግረኛ ጦርነት ከባድ ኪሳራ አስተናግዶ ተመልሷል። ሂዝቦላህ ይህንን ያውቃል። ለዚህም ነው በእንቢተኝነቱና በጽናቱ የቀጠለው ተብሏል። የእስራኤሉ ጠቅላይ ሚኒስትር የአሁኑን ጥቃት በተመለከተ በጠንካራ ቃላት ሂዝቦላህ አሁን መልእክቱ ይደርሰዋል ይበሉ እንጂ ለእስራኤል ጦር በአየር ድብደባና በቴክኖሎጂ ጦርነት በኤሌክትሮኒክስ ዕቃዎቹ ፍንዳታ ማለት ነው ተጨባጭ ድል ሂዝቦላህ ላይ ማስመዝገብ መቻሉ አጠራጣሪ ነው። በ2006ቱ የእስራኤልና ሂዝቦላህ ውጊያም የእስራኤል የአየር ኃይል አዛዥ በኢራን የሚደገፉ ያሏቸውን የሂዝቦላን ታጣቂዎች ላይነሱ ደምስሰናቸዋል፣ የእግረኛ ውጊያም አያስፈልገንም ብለው ነበር። አልሆነም። ስለዚህ እግረኛም ላኩ። በከባዱ የእግረኛ ውጊያ የእስራኤል ወታደሮች ክፉኛ ተጠቁ፣ ለቀው ወጡ ብሏል ተንታኙ። ከዚህ በተጨማሪ ደግሞ ከዚያ ወዲህ ሂዝቦላህ የዚያን ጊዜው ሂዝቦላህ አይደለም፣ ተለውጧል። ለ18 ዓመታት ሲገነባ ኖሯል። ዛሬ ሂዝቦላህ ከ100 ሺህ እስከ 150 ሺህ ሚሳይሎች፣ ሮኬቶች፣ ድሮኖች ወይም ሰው አልባ አውሮፕላኖች የታጠቀ ግዙፍ የቀጠናው የጦር ኃይል ነው። አብዛኞቹ ሚሳይሎች የትክክለኛ መምቻ ቴክኖሎጂ የተገጠመላቸው precision guided ሚሳይሎች ናቸው። ለዚህም ነው የአሁኑ ጦርነት ለእስራኤል እንደተጠበቀው አልጋ በአልጋ ይሁን አይሁን አይታወቅም የሚባለው። በአንድ ቀን የእግረኛ ውጊያ ብቻ ከ10 ያላነሱ የእስራኤል ወታደሮች በሂዝቦላህ መገደላቸውን ቴልአቪቭ ራሷ አምና ተናግራለች። እስራኤል የእግረኛ ጦሯን ወደ ሊባኖስ አስገብታ ሂዝቦላን በምድር ኃይል የምትገጥም ከሆነ ቀጠናዊ ጦርነት ሊጀመርና መካከለኛው ምስራቅ አደገኛ የሆነ የወታደራዊ ግብግብ ቅርቃር ውስጥ ሊገባ እንደሚችል ሲተነበይ ቆይቷል። እስራኤል እግረኛ ጦሯን ባስገባችበት ማግስት እንደተፈራውም የኢራን ባሊስቲክ ሚሳይሎች ላንቃ ወደ እስራኤል ተከፍተዋል። እንደ ሂዝቦላ ሁሉ አልሞ ኢላማን የማውደም ቴክኖሎጂ precision guided የተገጠመላቸው የኢራን ሚሳይሎችም ወደ እስራኤል መተኮስ መጀመራቸውና ያስከተሉት ውድመት አሜሪካና አውሮፓን ጨምሮ የእስራኤል ወዳጆችን አሰባስቦ ወደ ጦርነት ሊያስገባቸው እንደሚችል ተሰግቷል። እስራኤል ደግሞ ልክ እንደ ሐማስ ሁሉ የአሁኑ የሊባኖስ የአየር ድብደባ መቼም አይቆምም እያለች ነው። የአሜሪካ መከላከያ ኃይል እንዳለው ኢራን ወደ ጦርነቱ በቀጥታ የምትገባ ከሆነ መቼምና መቼም የማይናወጠው የአሜሪካና የእስራኤል የብረት ጋሻ ወዳጅነት ቴልአቪቭን እንድንከላከልና እንድንጠብቃት ያደርገናል ብሏል። የየመኑ የሁቲ አማጽያንና ሌሎች ኢራን ከኋላ ትደግፋቸዋለች የሚባሉ ቀጠናዊ ወታደራዊ ታጣቂዎችም ወደ ጦርነቱ እየገቡ ነው። Axis of Resistance የሚባለው ኢራን በአሜሪካና በእስራኤል ላይ በተቃውሞና በጠላትነት ያዋቀረችው ነው የሚባለው ወታደራዊ ቀጠናዊ መዋቅርም ወደዚሁ የጥፋት ድግስ ሊቀላቀል እንደሚችል ወይም እስካሁንም ተቀላቅሎ እንደሆነ መረጃዎች እየወጡ ነው። እስራኤል የእግረኛ ጦሯን ወደ ሊባኖስ ከማስገባቷ በፊት ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኤክስ ድረገጽ ላይ ለኢራን ሕዝብ የ3 ደቂቃ የቪዲዮ መልእክት ለቀው ነበር። ለኢራን ሕዝብ እስራኤል ከጎናችሁ ትቆማለች ብለዋቸዋል። ኔታንያሁ ለኢራናውያን በቀጥታ ባደረጉት መልእክታቸው ጠላትነታችንና ትግላችን የኢራን መንግሥት ከሚደግፋቸው ሐማስ፣ ሂዝቦላህ፣ ኢስላሚክ ጂሃድና ሁቲ እንጂ ከኢራን ሕዝብ ጋር አይደለም። ኢራናውያን ከመንግሥታችሁ ጋር የምታደርጉትን ትግል እንደግፋለን፣ አብረናችሁ እንቆማለን ብለዋቸዋል። በመካከለኛው ምስራቅ የሀገራችንንና የሕዝባችንን ደህንነት ለመጠበቅ የማንደርስበት ቦታ፣ የማናገኘው ቀዳዳ የለም ሲሉ ያስፈራሩት ኔታንያሁ በእያንዳንዱ ቀንና ሰዓት የአያቶላው አስተዳደር የተከበረውን የፋርስ ሕዝብ ወይም የፐርሺያ ሕዝብ ወደ ጥፋትና ወደ ገደል እያቀረቧችሁ ነው ብለዋቸዋል። በንግግራቸው ታዛቢዎች ኔታንያሁ በእግረኛ ጦር ሂዝቦላን ከመግጠማቸው በፊት ኢራን ውስጥ የመከፋፈል የፖለቲካ ቁማር እየተጫወቱ ይመስላል ብለዋቸዋል። በኢራን የነበረውንና አሁንም ያለውን በአያቶላው አስተዳደር ላይ ሕዝቡ በተለይም ሰፊው ወጣት ያለውን ቅራኔ በመጠቀም ኢራንን ለማዳከምና ሂዝቦላን የመርዳት አቅሟን ለመበተን እየተጠቀሙበት ይመስላል ይላሉ። የኢራን መንፈሳዊና ፖለቲካዊ አመራሮችም ቢሆኑ ከእስራኤል የስለላና ወታደራዊ ኢላማ ውጭ እንዳልሆኑም ለሕዝቡ ፊት ለፊት መንገራቸውም ተዘግቧል። ሰውየው ፖለቲካዊ ቀመሩ ይያዝላቸውም አይያዝላቸውም ለኢራናውያን አሏቸው። ኢራን በመጨረሻ ከአያቶላው አገዛዝ ነፃ ስትሆን ያ ቅጽበት ደግሞ ሰዎች ከሚያስቡት በፊትም ቀድሞ ይመጣል። ኢራን ነፃ ስትወጣ ያኔ ሁሉም ነገር የተለየ ይሆናል። ኢራንና እስራኤል ሰላማዊና ወዳጅ ይሆናሉ። ተባባሪና ተጠቃቃሚም ይሆናሉ። ጠላታዊነት ይሻራል። ኢራን ከመቼውም ጊዜ በላይ በሯን ለዓለም ትከፍታለች። የዓለም ጥበብ ይገባል፣ የእነሱም ጥበብ ለዓለም ይተርፋል። ኢራን ትለማለች። ጥቃቅን አክራሪዎችና ቢሮክራት ቡድኖች ሂዝቦላህ፣ ሐማስ፣ ሁቲ፣ ኢስላሚክ ጂሃድ ተስፋችሁንና ሕልማችሁን እንዲያጨልሙባችሁ አትፍቀዱ። እናንተ የፋርስ ሕዝቦች፣ እናንተ ፐርሻውያን የተሻለ ይገባችኋል ብለዋል ጠቅላይ ሚኒስትሩ። ይህ በእንዲህ እንዳለ የየመኑ የሁቲ አማጽያን በእስራኤል ላይ ጥቃታቸውን አጠናክረው እንደቀጠሉና ከሊባኖስና ከሂዝቦላ ጎን እንደሚቆሙ ቃል ገብተዋል። ከኢራን ጥቃት መጀመር ጋር ጦርነቱ ቀጠናዊ ቅርጹን እየያዘ ነው ማለት ነው። የእስራኤል የብረት ጋሻ የሆነችው አሜሪካ ደግሞ እዚህ ዝም የምትል አይመስልም። ማሳያው ደግሞ የጆ ባይደን አስተዳደር ቃል አቀባይ ማቲው ሚለር እንዳሉት ለዚህ ግጭት የሚያስፈልገው ዲፕሎማሲያዊ መፍትሄ ብቻ ነው ሲሉ የተኩስ አቁም ስምምነቱን ጥሪ እንኳን ወደ ጎን ብለው አልፈውታል። ማቲው ሚለር እንዳሉት ወታደራዊ ጫና መፍጠር ለዲፕሎማሲያዊ መፍትሄ ጉልበት ይሰጣል ብለዋል። ስለዚህ እስራኤል በአየርም በምድርም ጉልበቷንና አቅሟን ታሳያለች ማለት ነው ሲሉ ታዛቢዎች ይጠይቃሉ። ሚለር ጦርነትና ማሸነፍ ዲፕሎማሲያዊ መፍትሄን አስቻይ ያደርጋል ብለዋል። ግን ደግሞ አሉ ሚለር፣ ወታደራዊ ጫናም ቢሆን ወደ ተሳሳተ ፖለቲካዊ ስሌት ሊያመራና ያልተጠበቀ ውጤት ሊያመጣ ይችላል። ካለፈው የእስራኤልና ሂዝቦላህ የእግረኛ ጦርነት ትምህርት መውሰድ ይገባል። ለዚህ ነው አሜሪካ ከእስራኤል ጋር አሁንም በግጭቱ ዙሪያ እየተወያየች ያለችው ብለዋል ማቲው ሚለር። ወታደራዊ ጫና ዲፕሎማሲያዊ መፍትሄን ያስችል ወይም አቅም ይሰጥ እንደሆን ቆይተን እንመለከተዋለን። አሁን ግን በእግረኛ ጦር ሂዝቦላና እስራኤል እየተጠዛጠዙ ነው። ለሂዝቦላ አድልቶ ታሪክ ራሱን ይደግማል ወይስ ለእስራኤል አድልቶ አዲስ ታሪክ ይጻፋል? አይታወቅም። መዘዙ ግን ለቀጠናውም ለዓለምም የሚተርፍ ነው። የእስራኤልና ሂዝቦላ ጦርነት ከተጀመረና ከሁለቱም ወገን ሰብአዊና ቁሳዊ ውድመት ካስከተለ በኋላ የእስራኤል አየር ኃይል በሊባኖስ ላይ የቦምብ ድብደባውን ከመቼውም ጊዜ በላይ አፋፍሞ ቀጥሏል። ለቢቢሲ የምትጽፈው የፋርስ የመካከለኛው ምስራቅ ዘጋቢ ናፊሽ ኮንቫርድ ከቤይሩት እንደገለጸችው ከዚህ በኋላ አንድም የሊባኖስ መሬት ከአደጋና ከስጋት ውጭ አይደለም ብላለች። ብሪታንያና አሜሪካ በዚህ በኩል ለእስራኤል የጦር መሳሪያ ድጋፍ ያደርጋሉ፣ በዚያ በኩል ደግሞ ከሊባኖስ ዜጎቻቸውን ለማስወጣት እየተጣደፉ ይገኛሉ ተብሏል። አውሮፕላኖቻቸውን እየላኩ ነው። ቢቢሲ እንደዘገበው በሊባኖስ እስከ 6000 የሚደርሱ ብሪታናውያን ይኖራሉ።
የአሜሪካውያን ቁጥርም ከዚህ የሚበልጥ እንጂ የሚያንስ አይደለም ነው የሚባለው። በእስራኤል የአየር ኃይልና የእግረኛ ድብደባ ሊባኖስ ምድራዊ ሲኦል ሆናለች። ከተማዋ እየጨሰች ነው ነው የተባለው። በደቡባዊ ሊባኖስ ቢንት ጃቢል በተባለች ከተማ የሂዝቦላ ማዘጋጃ ቤት ሕንፃ ላይ በተሰነዘረ ጥቃት ከ15 ያላነሱ የሂዝቦላ ታጣቂዎች ተገድለዋል ብሏል የእስራኤል ጦር። አብረው ያለቁትን ሰላማዊ ዜጎች ግን አላነሳም። በሌላ በኩል የሂዝቦላ ታጣቂ ቡድን እንዳለው በ2000 እንደ አውሮፓውያን አቆጣጠር የእስራኤል ወታደሮች ከሊባኖስ ከተባረሩ በኋላ በሁለቱ ሀገሮች ድንበር ላይ እንደተዘጋ የሰነበተውን ፋቱማ የተባለውን በር አስከፍቶ ጥሶ ለመግባት ያደረገውን ሙከራ በከባድ የእግረኛ መልሶ ማጥቃት ማክሸፉን ገልጿል። ከዚህ ሌላ ደግሞ ሂዝቦላ ከኢራን የሚሳኤል ተኩስ በኋላ ባስወነጨፈው ከ240 በላይ ሮኬትና የባሊስቲክ ሚሳኤል ከእስራኤልና የአሜሪካ ጥምር የሚሳኤል መከላከያ ጋሻ ስርዓት ያመለጡት እስራኤል ከተሞች ላይ ከባድ ጉዳት አድርሰዋል። ቀደም ሲል ኢራን ለሂዝቦላ ያስታጠቀችው Iron Dome የተባለው የእስራኤል የመከላከያ ጋሻ ስርዓት የማያስቆመው ሚሳኤሎችን የሚተኩስ ከሆነ ቴልአቪቭ ድረስ ዘልቀው የሚመቱ መሆናቸው ሲነገር ቆይቷል። በሰሜናዊ እስራኤል በኢራንና በሂዝቦላ የሮኬትና ሚሳኤል ጥቃት የማስጠንቀቂያ ሳይረኖች ሲጮሁ ተደምጧል። ከእስራኤል ወገን የተከሰተው ጉዳት ይሄ ዘገባ እስከተጠናከረበት ጊዜ ድረስ ይፋ አልተደረገም። በእስራኤልና ሊባኖስ ድንበር ምድር ቀውጢ ሆናለች። ሌላም ስጋት በከባዱ እየመጣ ነው። ከኢራን የሚሳኤል ጥቃት በኋላ እስራኤል የኢራንን የኒውክሌር ተቋማትና መሠረተ ልማት በአየር ኃይል ለመደብደብ ማቀዷ ይፋ ከመሆኑ ጋር ተያይዞ ሌላ አደገኛ ስጋት አየሩ ላይ ረቧል። አሜሪካ፣ ብሪታንያ፣ ቻይና፣ ሩሲያ፣ ሌሎችም ኒውክሌር የታጠቁ ሀገሮች ስጋቱ ተጋብቶባቸዋል። ቶም ባትማን የአሜሪካ ውጭ ጉዳይ ሚኒስቴር የፖለቲካ ተንታኝ ነው እንዳለው ከኢራን የሚሳኤል ጥቃት በኋላ አሜሪካ እስራኤልን የኢራንን የኒውክሌር ጣቢያዎች እንዳታጠቃ ተጽዕኖ እያሳደረች ነው ብሏል። ኢራን እንደ 2005ቱ ኢራቅ አይደለችም። ታዛቢዎች ኢራቅ የኒውክሌር የጦር መሳሪያ እንደሌላት ከተረጋገጠ በኋላ ነው የአሜሪካ የእግረኛ ጦር ማጥቃቱን የጀመረው ይላሉ። በኋላም ሳዳም ሁሴንን ዋሽንግተን ማርካ ማሰቀሏን ይናገራሉ። ጉዳዩ ሲአይኤ የአሜሪካ የስለላ ድርጅት በተጨባጭ ኢራቅ ኒውክሌር እንደሌላት ካረጋገጠ በኋላ ነው የሆነው ሁሉ የሆነው ይባላል። ወታደራዊ አቅምን በተመለከተ ኢራን እንደ ኢራቅ የተገለበ ገበና የላትም። ቴህራን ዩራኒየም የማበልጸግና ኒውክሌር ቦምብ የማድረግ ወይም የመገንባት ደረጃዋ የት እንደደረሰ ከመገመት በላይ በተጨባጭ አይታወቅም። ስለዚህ ወዳጅ አሜሪካ እስራኤል በበቀል ስም የኢራንን የኒውክሌር መሠረተ ልማት ልትመታ ከሆነ ቀጥሎ የሚሆነው አይታወቅም። ለቀጠናውም ለዓለምም የሚተርፍ መርገምት ሊያስከትል ይችላል። የኢራን የተደበቀ የኒውክሌር የጦር መሳሪያ አቅም ምን ሊያደርግ እንደሚችል ተጨባጭ መረጃ የለም። ቶም ባትማን እንዳለው ታዲያ አሜሪካ የኒውክሌር ጦርነትን በተመለከተ እስራኤልን መምራትና መንገድ ማሳየት ነበረባት። ፕሬዚዳንት ጆ ባይደን በደቡብ ምስራቅ አሜሪካ ሃሪከን በተባለው ወጀብ ሕይወታቸውም ንብረታቸውም የጠፋባቸውን አሜሪካውያንን በኤርፎርስ ዋን ለመጎብኘት በሄዱበት በጋዜጠኞች እንደተጠየቁት ለመሆኑ እስራኤል የኢራንን የኒውክሌር መሠረተ ልማት እንድትመታ አሜሪካ ትፈልጋለች ተብለው ተጠይቀዋል። ባይደን መለሱ፣ በፍጹም። ይህን እስራኤል የምታደርግ ከሆነ ከመስመር የወጣ የጥንቃቄ መጠኑን የሳተ ተግባር ነው የሚሆነው ብለዋል። ለሌሎች የቡድን 7 አባል ሀገራት መሪዎችም እስራኤል ለኢራን ተመጣጣኝና የታረመ የተገደበ የመልስ እርምጃ እንድትወስድ ነግረናታል ብለዋል። በኢራን ላይ ግን እስራኤልን በማጥቃቷ አሁንም ተጨማሪ ማዕቀብ ይጣልባታል ባይ ናቸው ባይደን። ተንታኙ ቶም ባትማን እንዳለው ታዲያ አሜሪካ እስራኤል ከተጠቃች የበቀል እርምጃ እንድትወስድ ትፈቅዳለች። ያም ሆኖ ደግሞ የተመጠነና መስመሩን ያልሳተ እርምጃ እንዲሆንና እንድትገደብም ትፈልጋለች ብሏል። የእስራኤሉ የስለላ ተቋም ሞሳድ የበርካታ የሐማስና የሂዝቦላ መሪዎችን መረጃ ፈልፍሎ የሚያውቀውንና እርምጃ የወሰደውን ያህል የኢራንን የኒውክሊየር አቅም በተመለከተ ገና አልደረሰበትም ተብሏል። ሰብሰብ ማለት ተመርጧል። ኢራን በአሁኑ ወደ እስራኤል ከተኮሰችው ከ200 በላይ ከሚሆኑ ሚሳይሎች ውስጥ Precision guide የተገጠመላቸውና የአሜሪካና የእስራኤል የመከላከያ ጋሻ ስርዓትን የሚያመልጡ ጥሰው የሚሄዱ ሚሳኤሎችም መኖራቸው ከፍተኛ ጉዳት እስራኤል እንድታስተናግድ አድርጓል። በሰው ላይ የደረሰው ጉዳት ጥቂት ቢሆንም ወይም ባይገለጽም ኢራን ባለፈው አፕሪል ወር ከ300 በላይ ሚሳኤሎችን ወደ እስራኤል ባስወነጨፈችበት ወቅት አብዛኛው በአሜሪካና በእስራኤል ጥምር የመከላከያ ጋሻ ስርዓት መክሸፉ ይታወሳል። ያኔ የኢራን አብዮታዊ ዘብ እንዳለው ጥቃቱ እስራኤል የሐማስና የሂዝቦላን ከፍተኛ አመራሮች በስለላ የመግደሏ በቀል ነው ብሎ ነበር። ፕሬዚደንት ጆ ባይደንም ለወዳጃቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ድሉን ውሰድ፣ ተጨማሪና ከፍተኛ የአጸፋ ምላሽ ግን አትስጥ ባሉት መሠረት እስራኤልም ተቀብላ አርፋ ተቀምጣ ነበር ይላል የቢቢሲ ዓለም አቀፍ የፖለቲካ ተንታኝ የሆነው ጀርሚ ቦዌን። አሁን ጉዳዩ የተለየ ይመስላል። እስራኤል አሁን በሌላ mood ውስጥ፣ የአሸናፊነት mood ውስጥ ነው ያለችው ይላል። የእስራኤል የቀድሞው ጠቅላይ ሚኒስትር ናፍታሌ ቤኔት በዚሁ ሳምንት እንዳሉት የመካከለኛው ምስራቅ የአሁኑ ገጽታ ለመቀየር በ50 ዓመታት ጊዜ ውስጥ አሁን ለመጀመሪያ ጊዜ ለእስራኤል የተመቻቸ ጊዜ ነው፣ የማይታለፍ ዕድል ነው ይላሉ። ሰውየው እንደሚሉት እስራኤል የኢራንን የኒውክሌር ማብላያ ጣቢያዎች ለማውደም ከአሁን በላይ የተሻለ ወቅት አታገኝም ባይ ናቸው። ወደፊት ጠቅላይ ሚኒስትር ቤንያሚን ኔታንያሁን ይተካሉ ተብሎ የሚገመቱት ናፍታሌ ቤኔት ለእስራኤል ሕዝብ ጠንካራ ሆነው መቅረባቸውን ከማረጋገጥ ባሻገር መሬት ላይ ያለውን እውነታ በሚገባ የተገነዘቡት አይመስልም ብሏል ጀርሚ ቦዌን። እውነት ነው፣ እስራኤል የኢራንን የኒውክሌር ሳይቶች ወይም የፔትሮኬሚካል ማብላያ መሠረተ ልማትን ብትመታ በሀገሪቱ ኢኮኖሚ ላይ ከፍ ያለ መፈንከት ልትፈጥር ትችላለች። ግና ከዚያ በኋላ ሊፈጠር የሚችለው ነገር አይታወቅም። ከፍተኛ ወታደራዊ አቅምና ዘመናዊ መሳሪያ የታጠቀው ሂዝቦላህና በመካከለኛው ምስራቅ የኢኮኖሚና ወታደራዊ ኃይል ልዕለ ኃያል የምትባለው ኢራን አንድ ላይ እስራኤል ላይ ከበረቱ የሚፈጠረው አይታወቅም። የቻይናና የሩሲያ ወዳጅና ቁጥር አንድ ተባባሪ የሆነችው ኢራን በቀጠናውም በዓለምም ልትፈጥር የምትችለው የኒውክሌር ስጋትና አቅም ገና ሚስጥር ነው። እስራኤል ግን ባለፉት 2 ሳምንታት የሂዝቦላን ወታደራዊ ድርጅት ክፉኛ ጎድታለች። የአሜሪካና የእስራኤል ባለሥልጣናት እንደሚሉት አሁን የሂዝቦላ ግማሽ ያህሉ ወታደራዊ አቅሙ ወድሟል። ትልልቆቹ ተጽዕኖ ፈጣሪ ሰዎቹም ተገድለውበታል። እስራኤል እስካሁን በጥንቃቄና በስጋት ይዛው የነበረውን አጥር ሰብራ ሊባኖስን በአየርም በምድርም ወራለች ሲባል የነበረው ሂዝቦላህ ከተነካ ዓለም ይገለባበጣል እስካሁን አልታየም። በኢራን እንብርት መዲና ቴህራን ውስጥ የሐማስ መሪ ሲገደሉ በኢራን በኩል መሬት ለሁለት ትሰነጠቃለች የተባለውም ትንቢት እስካሁን አልታየም። አሁንም ኢራን የምታስከትለው አደጋ ጠረጴዛ ላይ የተቀመጠ የስጋት አጀንዳ እንደሆነ የሚቀጥል ቢሆንም በጠቅላይ ሚኒስትሯ ኢብራሂም ራይዚ ፖለቲካዊ ሴራ ይሁን የስለላ ውጤት ይሁን ወይም ተራ የተለመደ አደጋ በዕለቱ ከተነሱ 3 ሄሊኮፕተሮች የራይዚ ብቻ ተለይታ መከስከሷ ለኢራን ታላቅ ፖለቲካዊ ኪሳራ ነበር። ሰውየው ራይዚ አሁን ካሉት አዛውንቱ አያቶላም በላይ የሚፈሩ ነበሩ። እነዚህ ሁሉ ተደምረው ለእስራኤልም ከቀደመውም ጊዜ ይልቅ አሁን እርምጃ ለመውሰድ የበለጠ ነፃና የበለጠ የልብ ልብና መተማመን የሰጣት ይመስላል ይላል ጀርሚ ቦዌን። በዚህ ላይ ደግሞ ፕሬዚደንት ጆ ባይደን በአንድ በኩል የተኩስ አቁም ስምምነት እንዲደረስና ሁሉም ወገን እንዲረጋጋ እየተናገሩ፣ በሌላ በኩል ከኢራን የድሮን ጥቃት በኋላ ወደ ሜዲተራኒያን ባህር ተጨማሪ ተዋጊ አውሮፕላኖችን የጫነች ግዙፍ ወታደራዊ መርከባቸውን አስጠግተዋል። የኒውክሌር አረርም ሳይኖራት አይቀርም እየተባለ ነው። ይህም ተንታኞች እንደሚሉት መልእክቱ ለኢራን እስራኤልን የነካ አሜሪካንንም የነካ ነው የሚል ነው። አሜሪካም ምንም እስራኤልን በአደባባይ የምታወግዝ ብትመስልም ዋናው አስኳል እውነት ከብረት ጋሻ የጠነከረ ዘላለማዊ ወዳጅነት ironclad partnership ገዢ ነው። ይሄ ከሆነ ታዲያ አሁን ቀጠናው ላይ ያንዣበበው ስጋትና የቀጠናዊ ጦርነት መጀመር ከእስራኤል ለማጥቃት ነፃ መሆንና የልብ ልብ መሰማት ጋር የተያያዘ ይሆናል። እስራኤል የኢራንን የኒውክሌርና የፔትሮሊየም ዘይትን ጨምሮ ሀገራዊ ጥቅሞቿን የምታጠቃ ከሆነ ደግሞ ቀጠናው ጎረቤቱን የአፍሪካ ቀንድንም ጨምሮ ሊበጠበጥና ተጨማሪ አማጺ፣ ተጨማሪ አንጃ፣ ተጨማሪ ሽብርተኛ መፈልፈያ እንዳይሆን ከፍተኛ ስጋት አሳድሯል። የሶማሊያ አሸባሪዎች፣ የሁቲ አማጽያን፣ የቀይ ባህር ቀበኞች፣ የኤደን ባህረ ሰላጤ፣ አጠቃላይ ቀይ ባህርና የአፍሪካ ቀንድ የደህንነት ስጋት ሊያጠላበት የመቻሉ ዕድል ሰፊ፣ በጣም ሰፊ ነው። መካከለኛው ምስራቅም አፍሪካ ቀንድ ቀጠናም እየፈራረሱ ያሉ አካባቢዎች እንዳይሆኑ ግጭትን ማርገብ፣ ዲፕሎማሲን ማስቀደም፣ መነጋገርና ፖለቲካዊ መፍትሔ መፈለግ ግድ የሚልበት እጅግ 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 ወሳኝ critical ወቅት ላይ ነን። አድማጮች፣ ከፋና ብሮድካስቲንግ ኮርፖሬት የዳሰሳ ዝግጅታችን የእስካሁኑ ነበር። አዘጋጅና አቅራቢ ሳሙኤል እንዳለ ነበርኩ። በያላችሁበት ሰላም